ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ርዕሰ ጉዳያችን እናንሳ። ማንቸስተር ሲቲ እንግዲህ በዚህ የውድድር ዓመት አምስት ተከታታይ ጨዋታዎችን ተሸንፏል። የፔፕ ጋርዲዮላ ቡድን እንደዚህ በተከታታይ ጨዋታዎችን ሲሸነፍ ተመልክተን አናውቅም። ይህንን ጉዳይ እንመልከተው። ቡድኑ በአንዳንድ ቦታዎች ላይ መጠናከር አለበት፣ ብዙዎቹ ተጫዋቾች በእድሜ የገፉ ናቸው የሚል ብዙ ትችት ሲነሳበት ይመለከታል። ግን በየትኞቹ ቦታዎች የትኞቹን ተጫዋቾች መተካት አለበት የሚለውን ጉዳይ እንመልከተው። በዚህ ሲያበቃለው የሲቲ ድክመት የሚለውን ጉዳይ እናንሳ።
የማንቸስተር ሲቲን ስኬት ምሳ እንደ አንድ ትልቅ የእግር ኳስ empire ሰዎች ይቆጥሩታል። ላለፉት አመታት በጣም ስኬታማ ስለሆነ፣ ያለፉትን አራት ተከታታይ የሊግ ድሎች ስላሳካ፣ አራት ጊዜ የሊግ ካፕ አሸናፊ ስለሆነ፣ ሁለት ጊዜ ኤፍኤ ካፕን ድል ስላደረገ፣ ከጥቂት ጊዜ በፊት የቻምፒየንስ ሊግ፣ የፕሪምየር ሊግ፣ የኤፍኤ ካፕ አሸናፊ፣ የ treble አሸናፊ ነበር ሰኔ 2023 ላይ። ስለዚህ ጓርዲዮላ በእንግሊዝ እግር ኳስ ውስጥ አንድ ትልቅ የእግር ኳስ empire እንደገነባ ግልጽ ነው። Empire ኦች ይፈርሳሉ። የሆነ ጊዜ የሆነ የስኬት ዘመን ይቋጫል፣ ያበቃል። ሌሎች ትልልቅ ቡድኖች እንደዛ ሲሆኑ አይተን እናውቃለን። የጓርዲዮላ ማንቸስተር ሲቲ ብቻ ሳይሆን በእግር ኳስ ታሪክ ውስጥ ሁልጊዜ ስማቸው የሚጠቀሱ empire ኦች የሆነ ጊዜ ማብቃት ነበራቸው። ክለቦቹን አይደለም የምለው፣ ቡድኖቹን። ለምሳሌ ማንቸስተር ሲቲ አሁን ያለው ቡድን መታደስ አለበት ስንል በሌሎች ተጫዋቾች ታድሶ እንደገና ያንኑ ስኬት ይደግሞ ይሆናል ወይ እንደገና ስኬታማ ሆኖ ይቀጥል ይሆናል። ክለቡ ነው ያ። ግን ቡድኑ specific የሆነው ያለፈውን 6፣ 7፣ 8 ዓመት በጓርዲዮላ ስር በጣም ስኬታማ የሆነውን ቡድን በተመለከተ ነው እንዲህ አይነት አስተያየት ሲሰጥ የሚሰማው። Empire ነው። የዛን መጨረሻ እያየን ነው ወይ? አንዳንዶቹ የተጫዋቾቹን እድሜ በማየት፣ ብዙዎቹ ተጫዋቾች አሁን እድሜያቸው ከ30 ዓመት በላይ በመሆናቸው የተነሳ የግድ ቡድኑ መታደስ አለበት የሚል አስተያየት የሚሰጡ ሰዎች አሉ። ግን ሰሞኑን ያሉትን ሽንፈቶች ስታይ የሆነ ቡድን ዘመኑን እየጨረሰ መስሎ ተሰምቶሽ እንደሆነ እርግጠኛ አይደለሁም። ለምሳሌ በእኔ በኩል ለመጀመሪያ ጊዜ የቶተንሃሙን ጨዋታ ሳይ okay ምናልባት ሊሆን ይችላል። ምክንያቱም እግር ኳስን ነገሬ ብሎ ለሚከታተል ሰው የጓርዲዮላ ቡድን በዚህ ወቅት ብዙ ጊዜ እንዲህ አይነት ተመሳሳይ ውይይቶች ተደርገውበት ያውቃሉ። በመጨረሻ የሚቆሙበት ጊዜ ደርሶ ይሆን ሲባል ነበር ረጅም ጊዜ። ተጫዋቾቹና አሰልጣኙ ተሰለሻሽተው ይሆን? አሰልጣኙ cycle ኡን እየጨረሰ ይሆን? አሁን ሌላ ሻምፒዮን የአዲስ ሌላ ተቃራኒ ጊዜ ተቃራኒ ቡድን ጊዜ ይሆን ወይ? እንደዚህ ብዙ ጊዜ ይሄ ነገር discuss ይደረጋል። ፔፕም ሁል ጊዜ እኮ ያጋጥመናል እንዲህ ያለው ነገር፣ ግን ያሁኑ የተለየ ነው። ውጤት ያጣንበት ጊዜ ርዝመት እና የችግሩ ጥልቀት ከዚህ በፊት ከገጠሙን የተለየ ነው የሚለውን ራሱ አምኗል። ራሱ ፔፕ ጓርዲዮላ ተቀብሎታል። ይሄን ግን ሰሞኑን ስታይ ያ የሆነ አንድ ታላቅ ቡድን cycle ኡን እየጨረሰ ነው የሚል ስሜት ተሰምቶሽ ሲሆን?
አዎ፣ እንደዛ ይመስለኛል። ምክንያቱም አሁን በቶተናም ጨዋታ በጣም ብዙ ድክመቶችን ተመለከትን በማንቸስተር ሲቲ። ሌሎቹን ተጫዋቾች ያው ቀደም ሲል አንተ እንዳነሳኸው የሆነ ጊዜ ማንቸስተር ሲቲ ስለሚቸገርና ተመልሶ ደግሞ ማርሹን ስለሚቀይር ያው ሲቲ ነው የሆነ ጊዜ ያስተካክለዋል ብለን እንድናስብ እያሰብኩ ነበር። ግን ከቶተንሃሙ ጨዋታ በኋላ ግን ምናልባት የአንዳንድ ተጫዋቾችን ብቃት መውረድ አለው የማንቸስተር ሲቲ ቡድን ላይ አሁንና ምናልባት የነዛ ተጫዋቾችም የውጤት እስካሁን ድረስ የጠገቡት ውጤት አለ አይደለ? በሱ ምክንያት ሲሆን ወይ ምናምን የሚል እንደዚህ አይነት ሀሳቦች እንዳነሳ አድርጎኛልና እንደዛ ሊሆን ይችላል ብዬ ነው ማስበው። ምክንያቱም አሁን ቶሎ የሚስተካከልም አልመሰለኝም። ምክንያቱም ቀጣይ ጨዋታዎቹም ከባድ ናቸው። ስለዚህ እንደዚህ የሚቀጥል ከሆነ ሌላ ምክንያት ይኖራል ብዬ አልገመትኩም።
አዎ፣ ልክ ነው። እንደዛ አይነት ስሜት ያለው ይመስላል የሰሞኑ በተለይ ሶስት የፕሪሚየር ሊግ። አሁን እያንዳንዱን ጨዋታ በ context ማየት ያስፈልጋል። የእያንዳንዱን ጨዋታ ባህሪም ነጥሎ መመልከት ያስፈልጋል። ለምሳሌ እሱ በቀደም ለምሳሌ የመጀመሪያዎቹ 10 ደቂቃዎች ላይ ያገኘናቸውን የጎል ዕድሎች ተጠቅመን ቢሆን ኖሮ ስለ ሌላ አይነት ጨዋታ ነበር እናወራ የነበረው አለ። እኔ individual ጨዋታዎችን አይደለም የምለው፣ እንደ pattern ግን ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ከሽንፈቶቹ አስቀድሞ ነው የምለው። አምስት ተከታታይ ጨዋታ መሸነፍ ለማንቸስተር ሲቲ አይነት በቅርብ ጊዜ እጅግ ስኬታማ ለሆነ ቡድን ቀርቶ ለማንም ትልቅ ቡድን ከባድ ቀውስ ነው። በጥሩ ሁኔታ ላይ ላልሆነ ቡድንም ከባድ፣ ለማንም ቡድን ለነገሩ በ top flight እግር ኳስ ለሚጫወት ቡድን አምስት ጊዜ በተከታታይ መሸነፍ ቀውስ ነው። የፕሪሚየር ሊግ ሻምፒዮን የሆነ ቡድን ከ1956 በኋላ አምስት ተከታታይ ጨዋታ ሲሸነፍ ለመጀመሪያ ጊዜ ነው።
በሁሉም ውድድሮችም ቢሆን። ከ1956 ቼልሲ 1955 የፕሪሚየር ሊግ ሻምፒዮን ሆኖ በሚቀጥለው season ነው ለመጨረሻ ጊዜ፣ እንግዲህ ስለ 70 ዓመት ነው፣ ስለ 60 ምናምን ዓመት ነው የምናወራው። ረጅም ጊዜ የሆነው ታሪክ ነው። Almost 70 ዓመት ሆኖ አያውቅም። ይሄ ሆኖ ስለማያውቅ ነው ጉዳይ የሆነው። እኔ እንዲያውም በሚገባው ልክ አልተጋነነም እምላለሁ። ምክንያቱም የጓርዲዮላ ቡድን እስከ በቅርብ ጊዜ ድረስ እጅግ ስኬታማ ስለነበር እና መነሳት እንደሚችልም ደጋግሞ ስላሳየ በዛ ምክንያት ነው ብዙ የማይተቸው ወይ ቡድኑን በተመለከተ ያን ያህል ከረር ያለ አስተያየት የማይሰጠው እንጂ አሁን ያሉበት form ሪያል ማድሪድ ቢሆን ወይ ባየር ሙኒክ ቢሆን ከዚህ የበለጠ በግነት ይነገር ነበር ብዬ አስባለሁ። እኔ ሰዎች የሲቲ ውድቀት ተጋኗል ካሉ አምስት ተከታታይ ጨዋታ መሸነፍ እና ደግሞ በሽንፈቶች ውስጥ የታዩት የድክመት ባህሪያት ከዚህ በላይ አጀንዳ መሆን ይገባቸው ነበር። ግን ባንካቸው ውስጥ ብዙ credit አላቸው ጓርዲዮላና ተጫዋቾቹ። በዚህ ምክንያት ሰዎች አንደኛ ተሳስተው ላለመገኘትም፣ ሲቲ ወድቆ ሳለ ብዙ መቱት እንዳይባሉም ማለት ነው። ከትንሽ ጊዜ በኋላ ያው እንደዛ ስትል ነበር ግን disprove አደረገህ መባልንም ስለሚፈሩ ሰዎች በሚገባው ልክ ስለ ጉዳዩ እየተናገሩም ነው ብዬ አላምንም። ምን እንዲያውም ትልቅ coverage ያለው አይመስለኝም እንደኔ ግምት። ምክንያቱም በቅርብ ጊዜ ስኬታማ የሆነ ቡድን ስለሆነ። እውነትም ጓርዲዮላ ትላንት እንደተናገረው ጊዜ ሊሰጠን ይገባል፣ ነገሮችን እንድናርም ጊዜ ሊሰጠን መብት ያለንም ይመስለኛል። በቅርብ ጊዜ ስኬታቸውን እስማማለሁ በዚህ። አሁን ያለውን reality ግን objectively ለማየት መሞከር ግን ስህተት አይደለም። ግን በቅርብ ጊዜ ያለምንም ጥርጥር የእንግሊዝ እጅግ ስኬታማው ቡድን ነው። ያለፉትን አራት ተከታታይ ዓመታት ቅድም ደጋግሜ እንዳነሳሁት የፕሪሚየር ሊግ ሻምፒዮን ነው። ከ18 ወር በፊት የ treble አሸናፊ ነበር። በእግር ኳስ ታሪክ በውድ ገንዘብ assemble የተደረገው squad የማንቸስተር ሲቲ squad ነው። በአሸናፊዎች የተሞላ ነው። አሁን በአውሮፓ ቁጥር አንድ ጎል አስቆጣሪ አጥቂ ያላቸው የባሎንዶር አሸናፊ የማንቸስተር ሲቲ ተጫዋች ነው። ኬቨን ደብሮይነ በፕሪሚየር ሊግ ታሪክ ከምንጊዜም ታላላቅ አማካዮች መካከል አንደኛው ነው። Creative አማካዮችን ብቻ ከወሰድን ደግሞ ምናልባት የምንጊዜም ምርጡ የፕሪሚየር ሊግ creative አማካይ ሊሆን ይችላል። ካይል ዎከር ምናልባት የምንጊዜም የፕሪሚየር ሊግ ምርጡ የቀኝ ተከላካይ ሊሆን ይችላል። ጓርዲዮላ ከምንጊዜም ታላላቅ አሰልጣኞች መካከል አንደኛው ነው። ግብ ጠባቂያቸው ኳስ በእግራቸው በመጫወት፣ sweep በማድረግ፣ ከራሳቸው የጎል መስመር እየወጡ በመጫወት በፕሪሚየር ሊግ ታሪክም maybe በዓለም የእግር ኳስ ታሪክም ከምርጦቹ ግብ ጠባቂዎች መካከል አንደኛው ነው ኤደርሰን። እነዚህን ስኬቶች ያመጡ ሌሎች የቡድኑ ምሰሶ የነበሩ እንደ ኢልካይ ጉንዶጋን፣ ቤርናርዶ ሲልቫ አይነት ተጫዋቾች አሉት። ተስፋ የሚጣልባቸው የክንፍ ተጫዋቾች፣ ወጣት ተጫዋቾች አሉት። ያለፈው የውድድር ዘመን የፕሪምየር ሊግ የአመቱ ኮከብ ተጫዋች ተብሎ የተለያዩ ሽልማቶችን የሰበሰበ ተጫዋች አለው። ስለዚህ ይህንን ቡድን በተመለከተ የሚሰጠው አስተያየት በጥንቃቄ የሚደረግ መሆኑን እረዳለሁ። ምክንያቱም እነዚህ ሁሉ ከጥቂት ወራት፣ ከጥቂት ጊዜያት በፊት የሲቲ ጥንካሬዎች ተደርገው የሚጠቀሱ ናቸው። ይሄ ቡድን ግን አምስት ተከታታይ ጨዋታ ሲሸነፍ ምን እየሆኑ ነው ብሎ ሰው ጥያቄ መጠየቁ በጣም ተገቢና ምክንያታዊ ነው ብዬ አምናለሁ። ሲቲ ላይ ያልተገባ አስተያየት ተሰጥቷል ብዬ አልገምትም። ነገር ግን ላለፉት 7 ዓመታት በአንድ አጋጣሚ አስደናቂ የውድድር ዘመን ባሳለፈው ሊቨርፑል ብቻ ተበልጦ ለነበረው ቡድን አሁን ያሉበት ቀጠና እንዲያው እንዲህ ያለን እኮ የፕሪሚየር ሊግ ሁለተኛው ቡድን የሚቀጥለው እሁድ ላይ ሊቨርፑልን የሚያሸንፍ ከሆነ የነጥብ ልዩነቱን ወደ አምስት ሊያጠባው ይችላል። የሊቨርፑል momentum ሊለወጥ ይችላል። ሲቲ አይደለም ከ5 ነጥብ ከዛ በላይ ከሆነ የነጥብ ስፋት ደርሶ የሊጉ ሻምፒዮን ሲሆን አይተን እናውቃለን። 12፣ 13፣ 14 ጊዜ ተከታታይ ጨዋታዎችን ማሸነፍ ይችላል። አንዴ እንደዚህ አይነት momentum ውስጥ ከገባ በኋላ ማቆም ያስቸግራል። ደግሞ ልምድ ያለው፣ ታሪክ ያለው ቡድን ነው። ስለዚህ ከ2 ወር በኋላ ስለ ሌላ ቡድን ሊሆን ይችላል የምናወራው። አሁን የምናወራው እስካሁን ስላለው ነው። ለእኔ ደግሞ ከአምስቱ ተከታታይ ሽንፈቶች አስቀድሞ ስለነበረውም የሲቲ ድክመት ነው። እነዚህ ድክመቶች ነበሩ እና ሰዎች መምሰል ጀምረዋል። የሆነ ጊዜ ማንቸስተር ሲቲን እንደ ሰዎች መረዳቱ ላይ ያስቸግር ነበር። የሆነ AI generated ነገር ይመስል ነበር። የሆነ የሮቦቶች ይመስል ነበር። የሮቦቶች የምንለው በአድናቆት ነው። ማትረቺው ማሽን ይመስል ነበር። Well oiled የሆነ፣ በደንብ ዘይት የጠጣ፣ እያንዳንዱ የማሽኑ ክፍል ተቀናብሮ በስኬት የሚሰራ ቡድን ይመስል ነበር። አሁን ድንገት ሰዎች መሰሉ። የሰው ድክመት ያለባቸው፣ የሚዝሉ፣ የሚደክሙ፣ የሚሰለቹ፣ ድል የሚጠግቡ ተጫዋቾች ያሉበት ቡድን፣ የ motivation ጥያቄ የሚነሳበት ቡድን መምሰል ጀመረ። ምክንያቶች አሏቸው ለምን እንደዚህ እንደሆኑ። አንዳንዶቹ በግልጽ የሚታየው የጉዳት ጉዳይ ነው። በእርግጥ የጉዳት በዚህ ውድድር ዘመን ደጋግሞ ማንቸስተር ሲቲን ጎድቶታል። ኬቨን ደብሮይነ ለምሳሌ እስከ በቀደሙ የቶተንሃም ጨዋታ የመጨረሻውን 16 ደቂቃ እስከተጫወተበት ጊዜ ድረስ፣ ከ September እስከዛ ጨዋታ ድረስ በድምር 16 ደቂቃ ብቻ ነው የተጫወተው። የቡድኑ ዋና የፈጣሪ የጎል እድሎች መፍጠር የሚችለው ተጫዋች 16 ደቂቃ ብቻ በ2 ወር ገደማ ነው የተጫወተው። ስለዚህ ቁልፍ ተጫዋች እንደ ደብሮይነ አይነት ቅድም የጠቀስነው የሲቲ ስኬት ውስጥ መሪ ተዋናይ የሆነን ተጫዋች በ2 ወር ውስጥ ለ16 ደቂቃ ማግኘት ጉዳት ነው። ምንም ያህል የተሟላ squad አለው የሚል አስተያየት ሲሰጥ ቢቆይ ደብሮይነን ለእንደዚህ ያህል ጊዜ ማጣት ከባድ ነው። ደግሞ ሮድሪ የለም። የወቅቱ የባሎንዶር አሸናፊ የሆነው በምክንያት ነው። ሰዎች ይስማሙበት አይስማሙበት፣ ግን በስፍራው በዚህ ሰዓት ተወዳዳሪ የለውም። በፕሪሚየር ሊግም በዚያ ቦታ ከተጫወቱ ተጫዋቾች መካከል አንዳንዶች የምንጊዜውም የፕሪሚየር ሊግ ምርጡ ተጫዋች ነው ይሉታል። የተሟላ ስለሆነ ኳስ ነጣቂ ብቻ አይደለም፣ የኳስ አሰራጭ ብቻ አይደለም፣ የምርጥ ጎሎች አስቆጣሪ ብቻ አይደለም፣ ወይ በጣም ያስፈላጊ ጎሎች ብቻ አስቆጣሪ አይደለም፣ የእነዚህ ሁሉ ውህድ ነው ተብሎ ስለሚታሰብ። ግን በዛው ልክ ደግሞ አንዳንዶቹን ተጫዋቾች በተመለከተ የእድሜ ጥያቄ አለ። ዥው ብለው የወረዱ ተጫዋቾች አሉ። አሁን ካይል ዎከርን ሳይ እንደዛ ነው የሚሰማኝ እኔ። ካይል ዎከርን ስታስቢ መጀመሪያ የሚመጣው አእምሮሽ ላይ ብልጭ የሚለው ነገር ፍጥነቱ ነው። ካይል ዎከርን ሌሎች ችሎታዎች አሉት። በፍጥነት ብቻ የፕሪሚየር ሊግ ምርጡ የቀኝ መስመር ተከላካይ አልሆነም። ከአውሮፓ ምርጥ የቀኝ መስመር ተከላካዮች መካከል እንደ አንዱ አልተቆጠረም። ግን ዋናው የዚህ ተጫዋች ጥንካሬ ፍጥነቱ ነው። እስካለፈው የውድድር ዘመን ድረስ ያ ፍጥነቱ ያለ ይመስል ነበር። በዚህኛው የውድድር ዘመን ግን ከአውሮፓ ዋንጫው ጀምሮ፣ የአውሮፓ ዋንጫውም ላይ የእንግሊዝ ብሔራዊ ቡድን አጨዋወት በአጠቃላይ ብዙ ይተች ስለነበር እሱ ላይ በተለየ ሁኔታ ትኩረት አልተደረገም። ነገር ግን የፍጥነቱ ጉዳይ ለመጀመሪያ ጊዜ ለማስተዋል በሚቀል ሁኔታ የወረደው የአውሮፓ ዋንጫ ላይ ነው። ይሄ የውድድር ዘመን ሲጀመር ግን ከመጫወት ከጀመረበት ጊዜ ጀምሮ ፍጥነቱ እንደቀነሰ በግልጽ ይታያል። ዋናው asset ኡን እያጣው እንደሆነ በግልጽ ይታያል። ይሄ ባህሪያዊ ነው። 34 ዓመቱ አይደለም። ስለዚህ ፍጥነት ይቀንሳል። ሰው እኮ ከ29 ዓመቱ ጀምሮ የ top speed ኡ መቀነስ ይጀምራል ይባላል። እንዲያውም ዎከር ይሄን እንዲፋ ያድርጎታል። ምክንያቱም በቅርብ ጊዜ ከኤምባፔ ጋር፣ በቅርብ ጊዜ ከቪኒሺየስ ጁኒዮር ጋር፣ በቅርብ ጊዜ ከሌሎች በሱ ተቃራኒ ከሚጫወቱ ፈጣን፣ ቀጥተኛ፣ አብዶኛ ተጫዋቾች ጋር ይፎካከር፣ አንዳንድ ጊዜም በልጧቸው ይወጣ ነበር እስከ ቅርብ ጊዜ ድረስ። ስለዚህ ከ33 ዓመቱ ድረስ የ28 ዓመት የ26 ዓመት ተጫዋች እያለ የነበረው ፍጥነት እንኳ ባይሆን ግን በላቀ ደረጃ ለመጫወት የሚያስችል ትልቅ ፍጥነት ነበረው። አሁን ያ የለም። ባለፈው ቲሞ ቬርነር ከቶተንሃም ጋር በተደረገው ጨዋታ አራተኛውን ጎል ብሬናን ጆንሰን ሲያስቆጥር እሱን ያለፈበት ቅለት ወይ አዳማ ትራኦሬ ወይም አንቷን ሴሜኞ ወይ ሌሎች በሱ ትይዩ የሚጫወቱ የተጋጣሚ ቡድን ተጫዋቾች እሱን የሚያልፉበት ቅለት ያንን ዋናውን asset ኡን ያጣው ይመስላል። ወይም የ34 ዓመት ተጫዋች መምሰል ጀምሮ። በ34 ዓመት እድሜ ላይ የሚገኝ ተጫዋች ያለው የፍጥነት ውስንነት አሁን እሱ ላይ መታየት ጀምሯል። ካይል ዎከር ደግሞ ቁልፍ ነው። ከጓርዲዮላ transformative ዝውውሮች መካከል አንደኛው ይሄ በ2018 ከቶተንሃም የዓለም የተከላካዮችን የመስመር ተከላካዮችን record አሻሽሎ የፈረመው ተጫዋች ወደ ሲቲ መጓዝ ነበር። Transformative ዝውውር ነው። እያንዳንዷን ሜዳሊያ አሸንፏል ከጓርዲዮላ ጋር። የጓርዲዮላ የመጀመሪያው ሜዳሊያ ሲያሸንፍ አብሮት ነው የነበረ ተጫዋች ነው። አንድ ስካይ ላይ አንድ data እያየው ነበር፣ እሱን ብቻ የሚመለከት። የዚህ የውድድር ዘመን የእሱ top speed 33 ኪሎ ሜትር በሰዓት ነው። መጥፎ አይደለም ይልና ግን ከ100 የፕሪሚየር ሊግ ፈጣን ተጫዋቾች አንደኛው አይደለም። በፍጥነቱ የምናውቀው ካይል ዎከር ከ100 የፕሪሚየር ሊግ ተጫዋቾች መካከል አንደኛው አይደለም። ያው በ top speed ብቻ ተለክቶ ማለት ነው። ግን ደግሞ በቅድም በጠቀስኳቸው አንዳንድ ማሳያዎችም ያ እየቀነሰ ሲመጣ እናያለን። አሁን ድንገት ማንም ተጫዋች፣ ማንም የተጋጣሚ ቡድን የመስመር ተጫዋች ካይል ዎከርን አልፏለሁ ብሎ ስለማያስብ sprint ለማድረግም አይሞክርም አይደለም። ከሱ ጋር እንደ ምንድን ነው እንደ lost cause ነው የሚቆጠረው። ብሞክርም አይሳካልኝም ብሎ እጅ ይሰጣል። ዎከር ፈጣን ነው፣ ጉልበተኛ ነው። በፍጥነት በአብዶ ምናምን ተጫዋች አልፎት ሊሄድ አይችልም። ስለዚህ lost cause ነው ብሎ ያስባል፣ አይሆንልኝም ብሎ ያስባል። አሁን ግን ጭራሽ የተጋጣሚ ቡድን ተጫዋቾች የሲቲ ደካማው ክፍል እሱ ነው ብለው መቁጠር የጀመሩ ይመስላል ዎከር። ስለዚህ ቢያንስ የአንድ ትልቅ ተጫዋች መጨረሻን እያየን ይመስላል። ደግሞ በቅርብ ጊዜ እንደምታስታውሹ አንዱ የ system ለውጥ መደረጉ ነው። የ2022/23 የውድድር ዘመን ላይ የቻምፒየንስ ሊግ ፍጻሜን ሳይቀር አልጀመረም። ስለዚህ ጓርዲዮላ ራሱ የዎከርን መጨረሻ ማየት እንደጀመረ ይመስል ነበር። ያ season ካለቀ በኋላ እኮ ከቶማስ ቱኸል ጋር በአካል ተነጋግሮ ወደ ባየር ሙኒክ ሊሄድ አልቋል ሲባል ነበር። መጨረሻ ላይ ነው እንደገና ከሱ ጋር ተደራድረው አዲስ ኮንትራት አቅርበው አምበልነት እንሰጥሃለን ብለውት በሲቲ የቆዩ። መውጫውን እያየ የነበረ ተጫዋች ነው ዎከር። ዎከር ብቻ አይደለም ግን ጉዳዩ፣ ሌሎች ተጫዋቾች አሉ። ለምሳሌ ኢልካይ ጉንዶጋን እኔ በወቅቱ smart ዝውውር ነው፣ ከባርሴሎና በነፃ ነው ያመጡት እና በባርሰሎናም ጥሩ season ያሳለፈ 52 ጨዋታ ተጫውቷል። ብዙ assist ያደረገው ተጫዋች እሱ ነው። የጓርዲዮላን system ያውቃል። የጓርዲዮላም የመጀመሪያ ፈራሚ ነው። ምናልባት የጓርዲዮላም የምንጊዜ ምርጡ የማንቸስተር ሲቲ ፈራሚ ሳይሆን አይቀርም። የክለቡን ባህል ያውቀዋል። የመጨረሻው season ላይ የቡድኑ መሪ ነበር። እሱን ማስፈረም smart ሀሳብ ይመስል ነበር። ችግሩ ግን እሱ አሁን 34 ዓመት ሊሆነው ነው፣ በእድሜ ገፍቷል። ከሱ ይልቅ ከሱ በእድሜ 10 ዓመት ያነሰ ወጣት ማስፈረም አይሻልም ነበር ወይ? Sentimental ምክንያት አላቸው። እሱን መልሰው ያመጡበት ምክንያት የገበያ ሁኔታ፣ ከባርሴሎና ጋር ያለው ግንኙነት ሊቆም ግድ ስለነበር ሲቲያችን አጋጣሚ opportunist ሆኖ ነው ተጫዋቹን ያስፈረመው። ከ squad planning አንጻር ቤርናርዶ 30 ዓመቱ እንደሆነ እየታወቀ፣ ኬቨን ደብሮይነ 33 ዓመቱ እንደሆነ እየታወቀ፣ ማቴዎ ኮቫቺች ከ30 ዓመት በላይ መሆኑ እየታወቀ፣ even ሮድሪ ወጣት አይደለም፣ 28 ዓመቱ ነው። በዚህ season መጨረሻ 29 ዓመት ይሆነዋል። እሱም ከዚህ በኋላ ብዙ ዓመታት አይቀሩትም። ስለዚህ አማካይ ክፍሉ already በ 30 somethings፣ 30 እና ከዛ በላይ በሆኑ ተጫዋቾች ተሞልቶ ከነበረ ወጣት ተጫዋቾች ማምጣት አይሻልም ነበር ወይ? አሁን እሱ የእሱ ብቻ ቢሆን ችግር አልነበረውም። ግን እሱ የመጣው እድሜያቸው ከ30 ዓመት በላይ የሆኑ ብዙ አማካዮች ባሉበት ስብስብ ውስጥ ነው። ግን እሱ ብቻ አይደለም፣ እንዳልኩት ቤርናርዶ ሲልቫ፣ ሌሎችም የሜዳው ክፍሎች ላይ ደግሞ ያሉ ተጫዋቾች አሉ። ጆን ስቶንስ የመጀመሪያ ክረምት ላይ ጓርዲዮላ ካስፈረማቸው እና እጅግ ከተሳካላቸው ተጫዋቾች መካከል አንዱ 30 ዓመቱ ነው። ደብሮይነ 33 ዓመቱ ብቻ ሳይሆን ይሄ season ሲያበቃ ኮንትራቱ ያልቃል። ትላንትናም ስለ ኮንትራት ይጠየቅ የነበረው ከዛሬው የፋይኖርድ ሮተርዳም የቻምፒየንስ ሊግ ጨዋታ አስቀድሞ በዚያ የተነሳ ነው። አሁን የጠቀስኳቸው ተጫዋቾች በሙሉ እድሜያቸው ከ30 ዓመት በላይ መሆኑ ብቻ ሳይሆን የሚቀጥለው season ላይ ደግሞ ማኑኤል አካንጂ፣ ጃክ ግሪሊሽ እና ናታን አኬ 30 ዓመት ይሆናቸው። የእንግሊዝ እግር ኳስ ደግሞ የወጣት ተጫዋቾች ሊግ ወደ መሆን ተቀይሯል። Intense ስለሆነ፣ ብዙ መሮጥ ስለሚጠይቅ፣ ብዙ ኪሎ ሜትር መሸፈን ስለሚጠይቅ፣ የ pressing league ስለሆነ ተጫዋቾች በተመሳሳይ ጊዜ እንደዚህ እድሜያቸው ሲገፋ እንዲህ ያለው መውረድ አይቀርም። በቀደም አንድ ለዩቲዩብ የሰራነው ፕሮግራም ነበር። ባህሪያዊ ነው እንዲያውም የሲቲ መውረድ። ጓርዲዮላ ራሱ እንዲያውም እጠብቅ ነበረ መውረዳችንን፣ የሆነ ጊዜ ያልተጠበቀ ቆይታን ያደረግነው፣ ላይ ሆነን በስኬት የቆየ ነው፣ ያልተጠበቀ ነው። ይህንን ያህልም እንቆያለን ብዬ አልገመትኩም። Drop ማድረጋችን እንደማይቀር at some point አቅ ነበራል። በኋላ አንድ CIES Football Observatory የሚባል አንድ የስዊትዘርላንድ ተቋም አለ። ሰዎች አንዳንድ ጊዜ አለፍ አለፍ እያዩ ቢያዩት ጥሩ ነው። ምክንያቱም ጥሩ statistical breakdown አለው፣ የሚገርሙ ቁጥራዊ መረጃዎች ይሰጣል። ያንን ፕሮግራም ያልሰሙ አድማጮቻችን ካሉ ልጥቀሰው አንዱን stat። ከ2018 ወዲህ እስከ 2024 ባሉት 6 ዓመታት በዓለም ላይ ብዙ ጨዋታ ያደረጉ 10 ተጫዋቾችን ብትወስጂ ወይም ጨዋታ ማድረግ ብቻ ሳይሆን በ match day squad ውስጥ የተካተቱ 10 ተጫዋቾችን ብትወስጂ ስምንቱ ለሲቲ ተጫውተዋል። ከ10ሩ ስምንቱ ለሲቲ ተጫውተዋል። ሰባቱ አሁን ቡድን ውስጥ አሉ። አንዱ ነው የሌለው፣ ሪያድ ማህሬዝ ወደ ሳውዲ ስለሄደ። አሁን ካሉት መካከል ሰባቱ ባለፈው 10 ዓመት ብዙ የ match day squad ውስጥ የተካተቱ ሰባት ተጫዋቾች አሉ። ለአመታት በዚህ የስኬት ቆይታ ላይ ግን intense በሆነ አሰልጣኝ intense የሆነ football የሚጫወት ቡድን ውስጥ ነው ሲጫወቱ የቆዩት። ስለዚህ የሆነ ሰዓት ላይ ቢቀዘቅዙስ፣ እድሜያቸውን ቢመስሉስ normal ነው። አሁን አንድ ተጫዋች በእድሜ ሳይሆን 400 እና ከዛ በላይ ጨዋታ ካደረገ ወደ downward spiral የሚሄደው ይባላል። ወደ ብቃቱ ወደ መውረድ መሄድ ይጀምራል። እድሜው ምንም አይነት እድሜ ላይ ይገኝ፣ ግን mileage ኡ 450 ጨዋታን ካሳየ መውረድ ይጀምራል ይባላል። ለዚህ ነው አንዳንድ ተጫዋቾች የተወሰኑ ኤክሰፕሽኖች አሉ ለይሄኛው logic የማይሰራላቸው፣ ይህንን logic የሚያዛቡ የሚያፋለሱ ተጫዋቾች አሉ። ግን ለብዙ ተጫዋቾች ይሰራል ይሄ። እዚህ ላይ ደግሞ እድሜ ሲጨምር ነው የምልህ። አሁን አንድ ተጫዋች ከ17 ዓመቱ ጀምሮ ልክ አሁን ላሚን ያማል እንደሚያደርገው ሲጫወት ምናምን ከቆየ፣ ከጉዳት ነጻ ከሆነ፣ እድገቱ ልክ እንደዚሁ linear ከሆነ 24 ዓመቱ ላይ ሲደርስ 400 ጨዋታ ሊያደርግ ይችላል። አሁን የያዘው አያያዝ እንደዛ ነው። አምና 50 ጨዋታ ስላደረገ ይህንን እያደረገ ከቀጠለ 24 ዓመቱ ላይ ከ6 ዓመት በኋላ ማለት ነው፣ ከ7 ዓመት በኋላ 400 ጨዋታ ላይ ሊደርስ ይችላል። የብዙ ተጫዋቾችን የጨዋታ mileage odometer ከታየ በኋላ ተጫዋቾች ከዛ በኋላ ብቃታቸው መውረድ ይጀምራል ይባላል። ምክንያቱም workload ኡ ከፍተኛ ስለሆነ እንኳን እንደነሱ 30ዎቹን እየተሻገሩ ላሉ ተጫዋቾች ሳይቀር ለነሱ ይቅርና ገና እድሜው 26 27ም ለሆነ ተጫዋች በዛ እድሜው 400 500 ጨዋታ ካደረገ natural ነው፣ በቃ መውረዱ አይቀርም ይባላል። ያ በእድሜ የመግፋት ምልክት በሚገባ እየታየ ነው። ሌሎች dissect መደረግ ያለባቸው ቡድኑ ላይ የሚስተዋሉ ድክመቶች አሉ። ብዙ ጊዜ እናደርጋቸዋለን። እነዚህ ግን ለዚህ ነው የሆነ ዘመን መጠቅለል የሚመስለው፣ የሆነ የ era ማለቅ የሚመስል። ለዚህ ነው አሁን ትላንትናም ተጫዋቾቻችን ለስካሁኑ ስኬታቸው legacy እየተጫወቱ መሆኑን ማወቅ አለባቸው ያለው። ለ legacy ያቸው አሁን የምትጫወቱት ለ legacy ያችሁ ነው። እኔ ምንም ቢሆኑ ምንም ቢሆኑ legacy ያቸው intact ነው ነው የምለው። በቃ ጀግና እንዴ ነው፣ አሳክተውታል ያንን ሁሉ ነገር። ስለዚህ ከዚህ በኋላ ምንም ቢሆኑ ችግር የለውም። ግን አንድ ከሃላንድ መምጣት በኋላ የሚታይ ግን ነገር አለ። ሃላንድ መምጣቱን ችግር ነው ልል አይደለም። ይህንን ሁሉ ጎል እያስቆጠረ ችግር ነው ልለው አልችልም። በእግር ኳሱ ከባዱ ነገር በእግር ኳስ ጨዋታ ጎል ማስቆጠር ነው ይባላል። ለዚህ ነው ይሄ ሁሉ ክለብ አጥቂ ሲፈልግ ሲማስን የምናየው። አጥቂ እና ጎል ማስቆጠር በእግር ኳስ ከባዱ skill ነው። ዞሮ ዞሮ እግር ኳስ ጨዋታ የምታደርጊው ጎል ለማስቆጠር ነው። ሌላ ብዙ ውስብስብ ነገር የለም። የተጋጣሚ ቡድን አንቺ ላይ ከሚያስቆጥረው የጎል መጠን በላይ የማስቆጠር ጨዋታ ነው እግር ኳስ። በተለይ ደግሞ ልክ እንደ እግር ኳስ የ low scoring ስፖርት ነው አይደለም። ልክ እንደ basketball 100 ምናምን ለ100 ምናምን አይለያዩም ቡድኖች፣ 1-0፣ 2-1፣ 3-2 ምናምን ነው የሚያልቀው። የ low scoring ስፖርት ነው። ብዙ ጎል የሚቆጠርበት አይደለም ማለት ጎሉ ሰፊ ይሁን እንጂ የቅርጫት ኳስን ያህል ጎል አይቆጠርበትም። ይሄ ደግሞ ጎል አስቆጣሪን የበለጠ አስፈላጊ ያደርገዋል። ጎል ማስቆጠር ቀላል ስላልሆነ፣ እንደ ሌሎች ስፖርቶች የ high scoring ስፖርት ስላልሆነ፣ ስለዚህ ሃላንድ በእግር ኳስ በጣም አስቸጋሪው ችሎታ ያለው ነው። አስቸጋሪው ወይም ብዙ ተጫዋቾች የማይታደሉት ጎል ማስቆጠር ነው። ያ ችሎታ ያለውን ተጫዋች ሲቲ ላይ ችግር አመጣ ልል አልችልም። ግን አንድ እሱ ከመጣ በኋላ የሚስተዋል ነገር ግን ከሱ በፊት እንደነበረው አይነት የጨዋታ ቁጥጥር ግን የለውም ሲቲ። ሃላንድ vertical ተጫዋች ነው። ብዙ ኳስ የሚነካ ተጫዋች አይደለም። ብዙ ፕሬስ የሚያደርግ ተጫዋች አይደለም። ሃላንድን የምትጠቀሚ ጎል ስለሚያስቆጥር ነው። ሌላ ምንም ምክንያት የለው። በፊት ግን ጓርዲዮላ ቁጥጥር አብዝቶ ከመውደዱ የተነሳ በ10 አማካዮች ብጫወት ደስ ይለኛል ይል የነበር አሰልጣኝ ነው። ዋናው ምክንያት ጨዋታ መቆጣጠር ስለሚፈልግ control freak ስለሆነ ነው። ሃላንድ ሲመጣ ግን እሱን adapt ማድረግ አለብሽ። ሃላንድ ወደ ሲቲ አጨዋወት ብዙ እንደማይለወጥ እናውቅ ነበር። ወደ ድሮ 2019፣ 2020፣ 2021፣ 2022 ወደ ነበረው አይነት የሲቲ system ውስጥ ልክ እንደ ጉንዶዋንን ወይ ደብሮይነን ወይ ስተርሊንግን ሀሰተኛ 9 ቁጥር አድርጎ ሲጠቀም ወይ ጄሱስን ሀሰተኛ 9 ቁጥር አድርጎ ሲጠቀም እንደሚኖረው አይነት control ሃላንድ ሲኖር እንደማይኖረው እናውቅ ነበር። አንዳንዱ ለሃላንድ የላቀ ጥቅም ሲባል ቻምፒየንስ ሊግ እኮ አሸነፈው ሃላንድን ካመጡ በኋላ። ስለዚህ ምንም ጥያቄ የለውም። የመጀመሪያው season ላይ 52 ጎል አስቆጠረ። አምና 37 ነው ምናምን ጎል አስቆጠረ። ዘንድሮም ጎሎች እያስቆጠረ ነው። የመጣበትን ዓላማ እያሳካ ነው ተጫዋቹ። ግን ሃላንድን ቡድን ውስጥ ለማካተት ሲባል የሆነ ሲቲ አሳልፎ ሊሰጣቸው የሚገቡ የቀድሞ ጥንካሬዎች አሉት። አንደኛው የበለጠ solid መሆን፣ የበለጠ ጨዋታ ይህ ምን የመጀመሪያው season ኡ ቻምፒየንስ ሊግ ያሸነፉበት season ላይ ጓርዲዮላ በአራት የመሀል ተከላካዮች ይጫወት ነበር። የቻምፒየንስ ሊግ final በአራት የመሀል ተከላካዮች ነው ጨዋታውን የጀመረው። አካንጂ፣ ሩበን ዲያስ፣ ጆን ስቶንስ እና ናታን አኬ አራቱም የመሀል ተከላካዮች ናቸው። ምክንያቱም እንደ ድሮ ጨዋታ መቆጣጠር ስለማይችል ስለማይሆን፣ ሃላንድ ስላለ ብዙ vertical pass ኦች ስለሚኖሩ እነዛ vertical pass ኦች ደግሞ risk reward ናቸው። ሊበላሽ ይችላል። ሲበላሽ ለተጋጣሚ ቡድን የማጥቃት ሽግግር ትጋለጫለሽ። ስለዚህ ደንበኛ የሚከላከሉ ተጫዋቾች ያስፈልጉ ነበር። ስለዚህ ባልተለመደ ሁኔታ የጉልበተኛ ተጫዋቾች ቡድን ሆነ። አራቱም out and out ተከላካዮች ናቸው፣ የመሀል ተከላካዮች ናቸው። የሃላንድ መምጣት ውጤት ነው ይሄ። ሰርቷል፣ ግን ያንን sense of control ግን አጥተውታል። በመጠኑ እያጡት ይመጡ ነበር። ለምሳሌ አንድ ቁጥር ልጥቀስ። ከ2022 21 22 የውድድር ዘመን ጀምሮ ሲቲ ላይ በየጨዋታ የሚቆጠረውን የጎል መጠን እንጥቀስ። በ2021 22 ሃላንድ ከመፈረሙ በፊት በነበረው የመጨረሻው season፣ ችግሩ ሃላንድ ነው እያልኩ አይደለም፣ analyze ለማድረግ የሞከርነው። ከዛ season ጀምሮ ሲቲ በየጨዋታው 0.68 ጎል ይቆጠርበት ነበር። የመጨረሻው season ኑ ላይ 93 ነጥብ ይዘው የጨረሱበት season ላይ። ከዛ በሱ የመጀመሪያ ውድድር ዘመን ሲቲ የሚቆጠርበት የጎል መጠን በጨዋታ ወደ 0.87 ከፍ አለ። ባለፈው የውድድር ዘመን ወደ 0.89 ከፍ አለ። አሁን በዚህኛው season የተቆጠረባቸው ጎል 1.4 ነው በየጨዋታው፣ በቀደም ቶተንሃም ያስቆጠረባቸውን ጨምሮ፣ ከቶተንሃሙ ጨዋታ አስቀድሞ ጭምር በዚህ ውድድር ዘመን ከ breakaway attacks ከሚሏቸው ከፈጣን የመልሶ ማጥቃት አጋጣሚዎች የሲቲን ያህል ብዙ ሙከራ የተደረገበት ቡድን የለም በዚህ ውድድር ዘመን። አንዳንዱ የዚህ ችግር ብቻ የዚህኛው season ችግር ብቻ ነው። ግን ወደ ኋላ ተመልሰን ሲቲ በየጨዋታው በአማካይ ይቆጠርበት የነበረውን የጎል መጠን የምናይ ከሆነ ግን የሃላንድ መምጣት ቡድኑን ደካማ አላደረገውም። እንዲያውም ከሃላንድ መምጣት በፊት በቃ የ30 ጎል አጥቂ አልነበረውም። ከአጉዌሮ መልቀቅ በኋላ አጉዌሮ የመጨረሻዎቹንም አመታት በጉዳት ምክንያት ያሳልፍ ስለነበር ደካማ ቡድን አደረጋቸው እያልኩ አይደለም፣ ግን የተለየ ቡድን ግን አድርጓቸዋል። ለሱ ብዙ ጎሎች ሲባል የተወሰነ possession፣ የተወሰነ control መስዋዕት ማድረግ ነበረባቸው ማለት ነው። ይሄ የቡድኑ ቀስ እያለ እየተለወጠ መምጣት የፈጠረው ነገር ነው። በሃላንድ መምጣት ቡድኑ ተጠቅሟል በጣም። ጉዳት አይደለም የሃላንድ መኖር፣ ግን የሆነ የድሮ semblance of control፣ የቁጥጥር ስሜት ግን ቀስ በቀስ እየላላ እየላላ ይመጣ ነበር። እንዲያውም ታስታውሺ እንደሆነ 2022-23 የውድድር ዘመን ላይ ፔፕ ጓርዲዮላ ለተከታታይ ጨዋታዎች ኬቨን ደብሮይንን bench አድርጎት ነበር። በተለይ ኒውካስል ሜዳ ላይ ሄደው 3-1 እየመሩ ቆይቶ 3-3 ከተለያዩ በኋላ አራት አምስት ጨዋታዎች ላይ bench አደረገው። ደብሮይነ ከጉዳት ነጻ ሆኖ። ለምን? ደብሮይነ ለሃላንድ ለመጫወት ሲል ብዙ vertical ኳሶች ይሞክራል። ሃላንድ ያኔ የሲቲን አጨዋወት ገና እየተላመደ ነው። ስለዚህ ልክ እንደ ኒውካስል አይነት የሽግግር ቡድን፣ ያኔ ደግሞ ኒውካስል የቻምፒየንስ ሊግ ቦታን ያገኘበት ጥሩ season ያሳለፈበት የውድድር ዘመን ነበር። ሁለት ጎሎች በ transition አስቆጠረ። ሌሎችም ግን ተከታታይ ጨዋታዎች ነበሩ ፔፕን ያሳሰቡት። ስለዚህ እንደገና structure ኡን እስኪያርመው ድረስ እና መጨረሻ ላይ ለሶስትዮሽ ስኬት ያበቃውን 3-2-2-3 system ወይም 3-2-3-2 system ን መጠቀም እስኪጀምር ድረስ እነ ደብሮይነ bench ሆነው የቆዩ ነው። ደብሮይነ፣ ፊል ፎደን አይነት ተጫዋቾች bench መሆን ጀምሮ ነበር። Vertical ተጫዋቾች በተለይ፣ ምክንያቱም ያ verticality ቀጥተኝነት risk reward ነው። ሲሰራ reward ይሆናል፣ ሲበላሽ risk ነው። ስለዚህ ያንን እስኪያርም እና በጨዋታ ውስጥ የጆን ስቶንስ ድብልቅ ሚና እስኪመጣ፣ ያለ ኳስ የመሀል ተከላካይ ከኳስ ጋር ከሮድሪ አጠገብ የሚጫወት ስድስት ቁጥር እስኪሆን ድረስ፣ በተለይ መሀል ለመሀል ያለው መጠቃት በሆነ ፎርሙላ መቀረፍ እስኪችል ድረስ ደብሮይንን ተጠባባቂ አድርጎት ነበር። ያኔ ከሃላንድ መምጣት በኋላ ያሳሰበው አንደኛው ነገር የተለመደው አይነት ለተጋጣሚ ቡድን በመልሶ ማጥቃት ያለመጠቃት ነገር መሸርሸር ጀምሮ እንደነበር አውቆታል ያን ጊዜ። ከዛ ቡድኑ በዚህ የውድድር ዘመን ደግሞ የጎል አስቆጣሪም ችግር አለበት። አሁን ስለ መከላከል ነው ያነሳሁት፣ ግን ጎል ማስቆጠር ስለ ሃላንድ ላይ ሙሉ ለሙሉ ጥገኛ ናቸው። በዚህኛው የውድድር ዘመን አብዛኞቹን ጎሎቻቸውን ያስቆጠሩት በዚህ ኖርዌይ አጥቂያቸው ነው። ከሃላንድ ቀጥሎ ብዙ ጎል ያስቆጠሩትን ተጫዋቾች ሁለት ተጫዋቾች ብትወስጂ ሁለት በአብዛኛው የመከላከል ድርሻ ያላቸው ተጫዋቾች ናቸው። ዮሽኮ ግቫርዲዮልና ማቴዎ ኮቫቺች ሶስት ሶስት ጎል ነው ያስቆጠሩት። ጎል እንዲያስቆጥሩ የሚጠበቁ ተጫዋቾች አሉ። ለምሳሌ በርናርዶ ሲልቫ 16 ጨዋታዎች ሆኖታል ጎል ካስቆጠረ፣ ቆየ በጣም። ሳቪኞ ጎል የሚያስቆጥር ተጫዋች አይመስልም። በጣም ጥሩ የክንፍ ተጫዋች ነው፣ ግን በሲቲ ጎል ሲያስቆጥር አናየውም። ዶኩ አንድ ጎል ነው ያስቆጠረው። ጃክ ግሪሊሽ ለመጨረሻ ጊዜ ጎል ያስቆጠረው አመት ሊሆኑ ነው። አሁን ጃክ ግሪሊሽ ለመጨረሻ ጊዜ December ላይ ነው ጎል ያስቆጠረው፣ አመት ሊሆኑ ነው። እነዚህ ናቸው ጎል እንዲያስቆጥሩ የምንጠብቃቸው ተጫዋቾች። ለምሳሌ ግን ጎል አያስቆጥሩም፣ በቂ ጎል አያስቆጥሩም። ኢልካይ ጉንዶጋን በፕሪሚየር ሊግ ከተመለሰ በኋላ ጎል ያስቆጠረ አይመስለኝም። ቻምፒየንስ ሊግ አንድ ጎል አስቆጥሯል፣ ግን በፕሪሚየር ሊግ ጎል አላስቆጠረም። ፊል ፎደን በዚህ ውድድር ዘመን አንድ የፕሪሚየር ሊግ data እየተመለከትኩ ነበር። የሚገርም ቁጥር አየሁ። ባለፈው የውድድር ዘመን ወደ ጎል ከሞከረ ኢላማውን የሚጠብቅበት percent 75% ነበር። 75% last season። አሁን 11% ወደ ጎል ሲሞክር ያ ሙከራ ኢላማውን የሚጠብቅበት rate 11% ነው። ባለፉት ጥቂት ዓመታት ያለፈውን maximum ኡን የጠቀስኩት 2022/23 የውድድር ዘመን ላይ 66%፣ 2021/22 የውድድር ዘመን ላይ 53%፣ በ2020/21 የውድድር ዘመን 60% ሙከራዎቹ ኢላማቸውን የጠብቁለት ነበር። አሁን 11% ላይ ነው ያለው። ያለፈው የውድድር ዘመን ላይ ከኤርሊንግ ሃላንድ ቀጥሎ ብዙ ጎል ያስቆጠረው ተጫዋች ማለት ነው። ስለዚህ ይሄ ተጫዋችም በአውሮፓ ዋንጫው ባለፈው season ብዙ ኃላፊነት ስለነበረው እስከ አውሮፓ ዋንጫው ፍጻሜ ድረስ ተጫውቶ ስለዛለ ይሄ ለዎከርም ለስቶንስም ለሌሎችም ተጫዋቾች ይሰራል። ያለፈው የውድድር ዘመን ላይ form ላይ አይደለም ያለው። የመጀመሪያዎቹን ሁለት ጨዋታዎች ሶስት ጨዋታዎች ጓርዲዮላ ጊዜ ሊሰጠው በማሰብ ጉዳትም ነበረበት፣ ግን እስከ አውሮፓ ዋንጫ final ድረስ የተጫወቱትን ተጫዋቾች ሮድሪም ቢሆን ዎከርም ቢሆን ስቶንስም ራሱ ፎደንንም ቢሆን አጭር የረፍት ጊዜ እንደነበራቸው ያስተውሉ ስለነበር ፔፕ ጊዜ ሊሰጣቸው ሞክሯል። በአንድ ጊዜ የመጀመሪያ ጨዋታው ላይ አላጫወታቸውም ለምሳሌ፣ ግን እስካሁን ያለፈውን የውድድር ዘመን form መልሶ አላገኘም። ከዛ ባሻገር እንግዲህ እሱ ጉንዶጋን፣ ሲልቫ፣ ሳቪኞ እና ግሪሊሽ የሲቲ offensive ተጫዋቾች አንዳቸውም ጎል አላስቆጠሩ። ግሪሊሽም አመት ሊሆኑ ነው አልኩ። ጎል አስቆጣሪ አማካይ በመሆን የሚታወቀው ትላንትም ሲናገር ጎበዝ box crasher ነው፣ ከእኛ ሳጥን ይልቅ የተጋጣሚ ቡድን ሳጥን ውስጥ የበለጠ አደገኛ ነው ያለለት ጉንዶጋን ጎል አላስቆጠረም እስካሁን ድረስ። ሲልቫ ጎል አላስቆጠረም። ሳቪኞ ከመጣ በኋላ የሊግ ጎል አላስቆጠረም። እነዚህ ምን ያህል ኤርሊንግ ሃላንድ ላይ ቡድኑ ለጎሎችም ጥገኛ እየሆነ እንደመጣ የሚያሳይ ነው። ግን በአጠቃላይ ስለ አንድ ትልቅ የሲቲ ቡድን ዘመን መጠናቀቅ ከሆነ የምናነሳው ስለ ቡድኑ እድሜ ነው እየጠቀስን ያለ ነው። በተናጠል ተጫዋቾችን እየጠቀስኩ እነዚህ 30 እነዚህ 30 እያልኩ ነበር። በዚህ የውድድር ዘመን አራተኛው በእድሜ የገፋው የቡድን ስብስብ የማንቸስተር ሲቲ እድሜ ስብስብ ነው። ተጫዋቾቹ በተለይ በአንዳንድ የሜዳው ክፍሎች ላይ በአንድ ላይ እድሜያቸው እየገፋ ነው። Aging ነው squad ኡ የሚባለው ለዚህ ነው። በአንድ ጊዜ አማካዮች ለምሳሌ ከአንድ የሜዳው ክፍል በተመሳሳይ እድሜያቸው እየገፋ ነው። አንድ አድሪየን ክላርክ የሚባል የቀድሞ የአርሰናል ተጫዋች አሁን ፖድካስቶች ላይ ሲቀርብ ለፕሪሚየር ሊግ website ሲጽፍ እናውቀዋለን። እና እሱ ምን አለ? አንድ data ጠቀሰ። አንዳንዴ እኛ ማናገኛቸው data ዎች አሉ። ከ subscribe ካላረግሽ ማታገኛቸው data ዎች አሉ። FBref ነው ብዙ ጊዜ የምጠቀመው፣ ግን catch የሚያደርግ እየተናገረ ነበር። 5 ኪሎ ሜትር የበለጠ ሮጧል ቶተንሃም በቀደም ከማንቸስተር ሲቲ ይልቅ አለ። በ41 sprint ኦች የበለጠ ሮጧል ቶተንሃም ከማንቸስተር ሲቲ አንጻር በ41 sprint ኦች። ግን intensive runs ደግሞ የሚባለው የ intensity ሩጫዎች ደግሞ በ297 የበለጠ ሮጧል ቶተንሃም። ግብ ጠባቂዎቹን ትተን ይህንን ለ10ሩ outfield ተጫዋቾች ብናካፍለው እያንዳንዱ የቶተንሃም ተጫዋች እያንዳንዱ ከማንቸስተር ሲቲ ተጫዋች በአማካይ በ30 የበለጠ intense ሩጫዎች አድርጓል ማለት ነው። ድሮ በእንደዚህ አይነት ሜትሪኮች ሲቲ አይበለጥም። ለማየት ደስ የሚል ጨዋታ የሚቆጣጠር፣ 70% ኳስ የሚይዝ፣ 800 pass ኦች የሚያደርግ፣ በየጨዋታው አራት አምስት ጎል ያስቆጠረ የሚወጣ፣ እንዳልተለመደ አይነት በእንግሊዝ እግር ኳስ ታይቶ የማይታወቅ dominance የነበረው ቡድን ቢሆንም ደግሞ ደንበኛ athleticism የነበረው ቡድን፣ ብዙ የሚሮጡ ተጫዋቾች ነበሩት። በተለይ እንደዚህ intensity ያላቸው ሩጫዎችን በማድረግ እነዚህን ምልክቶች ስታይ ሰዎች ናቸው መጨረሻ ላይ ደግሞ በአመታት ውስጥ በስኬት ረጅም ጊዜ ቆይተዋል። ስለዚህ አሁን ምናልባት በቃኝ እያሉ ሊሆን ይችላል። ለዚህ ነው ቡድኑ መታደስ አለበት የሚባለው። ትላንትና press conference ላይ ተጠይቆ ከየትኛው ጓርዲዮላ እንደዛ ነው የሚያደርገው። ተጫዋቾቹ በመጥፎ ሁኔታ ውስጥ እንደሆኑ ሲያውቅ support ያደርጋቸዋል። ከየትኛውም ጊዜ በላይ አሁን አምናቸዋለሁ አለ። ከየትኛውም ጊዜ በላይ በእነሱ confidence አለኝ፣ ከየትኛውም ጊዜ በላይ። ግን ስለ ዝውውር ሲጠየቅ ብዙ መታደስ አይፈልግም ወይ ይሄ ቡድን? አላቅም። የውድድር ዘመኑ ከመጣ በኋላ እንወስናለን። የተወሰኑ ዝውውሮች ማድረጋችን አይቀርም።
ግን እነዚህን ተጫዋቾች በተመለከተ፣ ይህንን ሁሉ ስኬት ያመጡልኝን ተጫዋቾች በተመለከተ ግን ከየትኛውም ጊዜ በላይ በእነሱ መተማመን አለኝ የሚል አስተያየት ሰጠ። እኔ ሲቲ በዚህ ውድድር ዘመን ነገሩን ቢያቃናው እና ዋንጫዎች አሸንፎ ቢጨርስም እንኳ ቡድኑ የግድ መታደስ እንዳለበት ምልክቶች አሉ። የአሌክስ ፈርጉሰን የመጨረሻው season ላይ የመጨረሻ ጨዋታቸውን I think ከዌስት ብሮም ጋር ነው ያደረገው። የማይረሳም ጨዋታ ነበር። 5-5 ያለቀው ጨዋታ፣ ሉካኩ ለዌስት ብሮም ሀትሪክ የሰራበት ማለት በውሰት እዛ ነበር ይጫወት የነበረው። ፈርጊ ከለቀቁ በኋላ አንድ ይነሳ የነበረው ነገር የቡድኑ አማካይ እድሜ እሳቸው ትተውት የሄዱት ቡድን በእድሜ የገፋ ነበረ እና ከዛ በኋላ ስኬታማ ያልሆነው ጊግስ መጨረሻው ላይ ነበር፣ ሪዮ መጨረሻው ላይ ነበር፣ ቪዲች፣ ኤቭራ፣ ሩኒ፣ ቫን ፐርሲ even አንድ season ቢሆንም እድሜው ከገፋ በኋላ ነው ወደ ማንቸስተር ዩናይትድ የመጣው። የአንድ የሁለት season ተጫዋች እንደሆነ ይታወቅ ነበር። የረጅም ጊዜ እቅዳቸው አካል ሊሆን አይችልም በመጣበት እድሜ ምክንያት። ወደ ማንቸስተር ዩናይትድ ሲሄድ already አርሰናል ውስጥ 8 ዓመት ምናምን ቆይቶ ነው የሄደው። ስለዚህ እሱም ቢሆን ለ5 ዓመት የሚያገለግል ተጫዋች እንዳልሆነ ይታወቅ ነበር። እና ሞይስ አንዱ የቸገራቸው ነገር ፈርጉሰንን መተካት በራሱ በተሟላ squad ም ቢሆን በጣም አስቸጋሪ ነው። ግን እዛ ጨዋታ ላይ የተጫዋቾቹ አማካይ እድሜ ከዌስት ብሮም ጋር በነበረው ጨዋታ 27.5 ነው የነበረው። Average ኡ እንደዚህ ከሆነ አንድ ቡድን በእድሜ በጣም ገፍቷል ማለት average እድሜ ከሆነ የምንወስደው። ከዛ በተናጥል ደግሞ ሪዮ 30ዎቹ አጋማሽ እየደረሰ ነበር፣ ቪዲች እንደዛ ነበር፣ ኤቭራ እንደዛ ነበር እያለን ደግሞ በተናጠል እናያለን። የቁልፍ ተጫዋቾች አማካይ እድሜ ደግሞ ምን ያህል ነው እያለን የሲቲ የዚህ የውድድር ዘመንን አንድ ስታቲስቲክስ ብትወስጂ እድሜያቸው 29 ዓመትና ከዛ በላይ የሆኑ ተጫዋቾች ሰፊ የጨዋታ ደቂቃ percent ያገኙበት ክለብ ሲቲ ነው። በአጠቃላይ ሲቲ ተጫዋቾች ካደረጉት የጨዋታ ደቂቃ 52% የሚሆነውን የተጫወቱት እድሜያቸው 29 ዓመትና ከዛ በላይ የሆኑ ተጫዋቾች ናቸው። ለዚህ ነው okay እድሳት ይፈልጋል የምንለው። በግልጽ የሚታይ እድሳት ይፈልጋል። ይሄኛው ቡድን cycle ኡን እየጨረሰ ሳይጨርስ ይሄን ያህል መቆየቱ ነው አስደናቂ የሚለው ለዚህ ነው። ደግሞ የሰሯቸው ስህተቶች ደግሞ አሉ። ለምሳሌ ሁሊያን አልቫሬዝ ለቀቀ። ያለፈው የውድድር ዘመን ተጫዋቹ በዋና ዋና ጨዋታዎች ላይ በቂ የመሰለፍ እድል አላገኘሁም። አጠቃላይ ጨዋታውን አይደል፣ አጠቃላይ ጨዋታውን ካየሽ የእሱን ያህል ብዙ የተጫወተ የለም። በጨዋታ ቁጥር ከወሰድሽ 52 53 ጨዋታ ነው የተጫወተው። ግን እሱ የሚለው ምንድነው? አብዛኞቹ ዋና ዋና ጨዋታዎች በተለይ ደብሮይነ ከጉዳት ተመልሶ ከመጣ በኋላ ከ bench የተነሳው ነበር እጫወት ነበር። የአርሰናልን ጨዋታ አልጀመርኩም፣ የሪያል ማድሪድን ጨዋታ አልጀመርኩም እያለ የሚጠቅሳቸው ቁልፍ ጨዋታዎች አሉ። የእሱ ምክንያት ለመልቀቅ በቂ ሆኖ ለቋል ከሲቲ። ግን ብዙ ተጠቅሞበታል ማለት ነው ጓርዲዮላ። 50 ከሁሉም ተጫዋቾች በላይ ብዙ ጨዋታ ላይ የተሰለፈ ተጫዋች ከነበረ ብዙ ጎልም አስቆጥሯል። እሱ ለቀቀና በእሱ ቦታ ተጫዋች አልመጣም። ሳቪኞ ሌላ አይነት ተጫዋች ነው፣ ንጹህ የክንፍ ተጫዋች ነው፣ የማህሬዝ አይነት ተጫዋች ነው እንጂ የሁሊያን አልቫሬዝ አይነት ተጫዋች አይደለም። ለምሳሌ ቡድኑ በቂ ጎል አያስቆጥርም ሃላንድ ካላስቆጠረ በስተቀር ከሌላ ተጫዋች ጎል ሲመጣ አናይም ስንል ምናልባት መፍትሄ ሊሆን ይችል ነበር ማለት ነው። እሱ ለቀቀ፣ ሌላ ተጫዋች በሱ ቦታ አልተተካም። ምናልባት ኦስካር ቦብን ተስፋ አድርጎ ይሆናል። ኦስካር ቦብ በ type የተለየ ተጫዋች ነው፣ ግን እሱም ደግሞ ተጎዳ። ሁለተኛ ሮድሪ ለቡድኑ ምን ያህል ጠቃሚ ተጫዋች እንደነበር ባለፈው የውድድር ዘመን እሱ ባልተሰለፈባቸው ጨዋታዎች ይታይ ነበር። ማለት ማጉደሉን እሱ ባልነበረባቸው ጨዋታዎች ከነበረና የነበረው በቂ evidence ነበር ማለት ነው። ባለፈው season በአርሰናል ሲሸነፉ፣ በወልቭስ ሲሸነፉ፣ በኒውካስል ሲሸነፉ ሮድሪ አልነበረም። ሲጫወት የሚሰጣቸውን ጥቅም ለማወቅ ከጓርዲዮላ የተሻለ ሰው የለም። ስለዚህ ይሄ ተጫዋች ላለፉት 2 ዓመታት በየ season ኡ ከ60 በላይ ጨዋታ ያደረገ ተጫዋች፣ ለአመታትም በእያንዳንዱ የውድድር ዘመን ብዙ ጨዋታ ሲያደርግ የቆየ ተጫዋች ወይ ብቃቱ ይወርዳል ወይ ይጎዳል። ማን እንዲጫወት ነው የታሰበው እዛ ቦታ ላይ? አንድ ሰው ምን ይላል? አሌክስ ፈርጉሰን ሮይ ኪን ብዙ ጊዜ በነውጤ ባህሪው ምክንያት በቀይ ይወጣል ወይ ይጎዳል አንዳንድ ጊዜ። ግን ኒኪ ባት ነበራቸው። ዋንጫ አጥተው ያውቃሉ እኮ። ለምሳሌ 97-98 season ላይ አርሰናል ከ13 ነጥብ መበለጥ ተነስቶ የፕሪሚየር ሊጉ ሻምፒዮን ሲሆን ሮይ ኪን ልክ እንዳሁኑ ሮድሪ እንደተጎዳው September ላይ ነበር የተጎዳው። ሲቲ ያኔ ማንቸስተር ዩናይትድ እስከ February ድረስ ብዙ አልተንሸራተተም። ያኔ ነው መንሸራተት የጀመረው። በኋላ ወደ ኦልትራፎርድ ሄዶ አርሰናል አሸነፈ በኦቨርማርስ ጎል አስቆጥሮ። ግን በአብዛኛው ግን ምርጥ backup ነበር። የእንግሊዝ ብሔራዊ ቡድን ተጫዋች ነው ኒኪ ባት። እንደ ጋሪ ኔቪል፣ ዴቪድ ቤካም ወይ ራያን ጊግስ ከዩናይትድ አካዳሚ እንደወጡ ተጫዋቾች ሁሉንም ጨዋታ የሚጀምር አልነበረም፣ ግን አስተማማኝ የ squad ተጫዋች ነበር። ራሱ ፔፕም ሮድሪን ሲያመጣ already ፈርናንዲኞ ቡድን ውስጥ ነበር። ሮድሪ የእንግሊዝን እግር ኳስ አጨዋወት እስኪለምድ ድረስ ማጣደፍ አያስፈልገውም ነበር። ፌርናንዲኞ የዛ ቦታ የላቀ ተጫዋች ነበር። አሁን ይህን ለማድረግ ሞክሮ ያውቃል ማንቸስተር ሲቲ ካልቪን ፊሊፕስን ያመጣ ጊዜ፣ ግን ፊሊፕስ አልተሳካለትም እና ያው ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ ወደ ዌስትሃም ሄደ። አሁን ወደ ኤፕስዊች ታውን ሄደ በውሰት። የባከነ ዝውውር ነው፣ የከሰረ 50 ሚሊዮን ነው። ነገር ግን አስተማማኝ backup አልነበረውም። ኮቫቺች ከሆነ ኮቫቺች ሌላ አይነት ተጫዋች ነው። ራሱም የጉዳት ታሪኩ ለ season ኡ በሙሉ የምትተማመኝበት ተጫዋች አይደለም። ግን በአይነትም የሮድሪ አይነት ተጫዋች አይደለም። ይሄኛው የበለጠ የ playmaking ችሎታ ያለው ተጫዋች ነው። ስለዚህ እዛ ቦታ ላይም ተጫዋች ሲቲ ባለፉት አመታት ከካልቨን ፊሊፕስ experiment ስኬታማ አለመሆኑ በኋላ ተጫዋች አላመጣም። እዛ ቦታ ላይ አሁን እንግዲህ ምናልባት እንግዲህ የዙቢሜንዲ ዴክላን ራይስን ለማምጣት ሞክሮ ነበር። እንደምታውቂው ከአርሰናል ጋር ተፎካክሯል። ያ ሀሳብ ነበር ማለት ነው። እንግዲህ ሮድሪ ብቻ አይበቃም የሚለው ሀሳብ ነበር። ሌላ ሮድሪ ለቦታው compete የሚያደርግ የራይስ አይነት 100 ሚሊዮን የወጣበት አይነትን ተጫዋች ሲቲ እኮ 90 ሚሊዮን offer አድርጎ ነበር። ያን ያህል ኮስተር ብሎ ነበር ራይስን ለመውሰድ። ያ ቦታ በሮድሪ ብቻ ተማምኖ የሚተው እንዳልሆነ፣ ሮድሪ የባሎንዶር አሸናፊም ቢሆን ሰው አይደለም። የ ACL ጉዳት ገጠመው። እንግዲህ ያኔ ክፍተቱን አየ ነው። ሲጫወት ያውቁት ነበር። በእነዛ ትንሽ sample ኦች በአራት በአምስት ጨዋታ እሱን የሚተካ ሌላ። ካልቪን ፊሊፕስን በተመለከተ እኔ ምልመላውም ላይ ችግር አለ ነው። ሊድስ እና ሲቲ የሚመሳሰሉባቸው ነገሮች አሉ ይሆናል። ቢኤልሳ እንደ ትልቅ inspiration ይቆጠራሉ በጓርዲዮላ በኩል፣ ግን እሳቸው አጨዋታቸው የበለጠ wild ነው። ልክ እንደ ሲቲ የ control ቡድን አልነበር። Man to man marking ነው ሙሉ ሜዳውን። የዚህ የሲቲ አጨዋወት ግን positional discipline ይፈልጋል። አይቶት አልተማመነበትም እና ምንም የመሰለፍ እድል፣ በቂ የመሰለፍ እድል አልሰጠውም ተጫዋቹን በተመለከተ። ስለዚህ ሌላ ተጫዋች እዛ ቦታ ላይ በተለይ ሮድሪ ራሱም ባለፈው የውድድር ዘመንም ልክ በቀይ ሲወጣ ማርቲን ሳሙኤል የሚባል የታይምስ ጋዜጠኛ አለ፣ ስለማያሳርፈው ሲቲ እንኳን በዚህ ቀይ ካርድ ሰበብ አረፈ። ያን ያህል ያኔም የዛሬ ዓመት ነው እንግዲህ ይሄ comment የተሰጠው። እዛ ከሞርገን ዋይት እሱ ነው ሞርገን ዋይት ጊብስን አንገቱ ላይ አንቆት ነው በቀይ። ከዛ በኋላ ያኔ እንግዲህ ከኖቲንግሃም ፎረስት ጋር almost October መሰለኝ ከአመት በፊት ሮድሪን በተመለከተ concern ነበር። በየ season ኡ 5,000 6,000 ደቂቃ ነው የሚጫወተው። የሆነ ቦታ በቃኝ ማለቱ አይቀርም። ያ ጉዳት ሳይደርስበት ከ5 ቀን አስቀድሞ ከኢንተር ጨዋታ በፊት በሰጠው ጋዜጣዊ መግለጫ ላይ ይህንን አስተያየት ሰጥቶ ነበር። አሁን እኔ ይህንን የአምስት ተከታታይ ጨዋታዎችን ብቻ መሰረት ያደረገ አስተያየት አይደለም የምሰጠው። ባለፉት ዓመታትም ስታሸንፊ የሚደበቁ፣ ባለድል ስትሆኚ የማይጠየቁ ነገሮች አሉ። አሁን እነዛ ጥያቄዎች መልስ ያስፈልጋቸዋል። አሁን ስታዩ በቃ ሌላ የጎል source ይፈልጋል። እነዚሁ ተጫዋቾች ጎል ማስቆጠር ይጀምሩ ይሆናል። ግን ቤርናርዶ ሲልቫ ድሮም ቢሆን የ15 ጎል ተጫዋች አልነበረም። ከዚህ በኋላም የ15 ጎል ተጫዋች አይሆንም። ምርጥ ተጫዋች ነው እንጂ 15 ጎል ተጫዋች አይደለም። ዶኩ ልጅ ነው፣ coach ሊደረግ ይችላል። ግን ዶኩም በፈረንሳይ በነበረበት ጊዜ በአንድ season ከስድስት በላይ ጎል አስቆጥሮ የሚያውቅ ተጫዋች አይደለም። ግሪሊሽ ደግሞ ከመጣ በኋላ በ2022-23 የውድድር ዘመን ከ system አንጻር፣ ሲቲ ከሚጫወትበት system አንጻር የነበረው ጥቅም ከፍተኛ ነው። ግን እንደ ተጫዋች ሌላ አይነት ተጫዋች ነው የሆነው። እኔ ለምን ወደ ሲቲ እንደመጣም ብዙ አይገባኝም። በአንዳንድ ነገሮች ለምን አይገባኝም። ጃክ ግሪሊሽ የሚያደርገውን ነገር 100 ሚሊዮን ዩሮ ፓውንድ በማይወጣበት ተጫዋች ማድረግ ይቻላል። በቃ የሆነ ውስብስብ ነገር ሲያደርግ አለ። በአስቶን ቪላ off the cuff ተጫዋች ነው፣ creative ተጫዋች ነው። በፕሪሚየር ሊግ ከፍተኛ የ dribbling ቁጥር ከሚያስመዘግቡ ተጫዋቾች መካከል አንደኛው ነበር። የመጣው በዛ ችሎታው ከሆነ መጥቶ ደንበኛ የ system ተጫዋች ሆነ። ለአንድ season ሰርቶ በዛም season ቢሆን ግን አምስት ጎል ነው ያስቆጠረው። የጎል ተጫዋች አይደለም። በ83 ጨዋታ 11 ጎልና 12 assist ነው ያለው። በየአራት ጨዋታው አንዴ ነው ጎል ላይ የሚሳተፈው ማለት ነው ይሄ ልጅ በ82 ጨዋታ። በመጨረሻው season ኡ አስቶን ቪላ ውስጥ ይህንን ቁጥር አስመዝግቦታል በአንድ season፣ ሊያውም 3 ወር ተጎድቶ ከዛው season።
እና በቅርብ ዓመታት እንዲህ አይነት ችግሮች አሉ። አሁን ሰሞኑን ሬከርዶቹ በቃ ሁሉ እንትን ማለት ጀመሩ። አሁን በቀደም ከ52 ጨዋታ ለመጀመሪያ ጊዜ በሜዳው ተሸነፈ። ከ52 ጨዋታ መሸነፍ ችግር የለውም። አንዱ የሩበን አሞሪምን ስጠቅስ አሁን ችግር football ነው የምናወራው። Okay፣ ሩበን አሞሪም ባይሳካለስ፣ በማንቸስተር ዩናይትድ ባይሳካለስ፣ አይሳካ፣ ፀሐይ እንደገና ትወጣለች አይደለም? ህይወት ይቀጥላል። ምን ችግር አለ? ሞክረዋለሁ። የሆነ adventure ነው የጀመርነው፣ ቢሆን ደስ ይለኛል። ግን ካልሆነስ እንኖራለን፣ ችግር አለ? ነገሩን በህይወት perspective ነው ለማየት የሞከረው። ሲቲ የሀብታም ሰው ቅንጦት ነው አሁን የምናወራው ስለ ሲቲ፣ ይገባኛል። ግን ያስቀመጡት ስታንዳርድ አለ። ለዚህ ነው empire ገንብተዋል የሚባለው። በፊት ምን ይባል ነበር? የአንድ ቡድን በተለይ በቅርብ ጊዜ ስለ xG፣ ስለ እንደዚህ አይነት ሞዴሎች ብዙ መናገር ከተጀመረ በኋላ፣ ስለ እግር ኳስ መለኪያነት የምንጠቀምባቸው ሜትሪኮች እየተለወጡ ከመጡ በኋላ ያለን አስተያየት እየተቀየረ መጥቷል። xG ለምሳሌ የበለጠ የአንድን ቡድን performance ለመለካት የሚጠቅም አንድ ግብአት ተደርጎ ይታያል። ያለፉት አራት ጨዋታዎች ላይ በኤክስጂም ነው የተሸነፈው፣ ወይም በተጋጣሚ ቡድን በተፈጠረበት የጎል እድል ጥራት ነው የተበለጠው። ግን ደግሞ ምን ይሆናል መሰለሽ፣ አንድ ጆናታን ዊልሰን ምን አለ፣ ልክ ሻርክ ትንሽዬ የደም ጠብታን በባህር ውስጥ አሽትቶ መጥቶ ማደን እንደሚችል የተጋጣሚ ቡድንም ሲቲ እንደቆሰለ እየደማ እንደሆነ አይተዋል። ስለዚህ በፊት በፍርሃት ነበር የሚመጡት። 2-0 ከተሸነፍን ስኬታማ 90 ደቂቃ ነበር ይሉ ነበር በፊት። Damage ኡን limit ለማድረግ ነበር የሚመጡት። አሁን ልክ የደም ጠብታ እንዳሸተተ ሻርክ ሲቲ vulnerable ነው፣ ማጥቃት እንችላለን እያሉ እያሰቡ የሚመጡ ቡድኖች በዝተዋል። ዎከር ደካማ ጎን ነው። ግቫርዲዮል በቀደም ሶስት ጎል ሲቆጠር ሶስቱም በእሱ የሜዳ ክፍል ነው የተቆጠረው። Weak link ነው የሲቲ። አማካይ ክፍሉ የለም። በቀደም አማካይ ክፍሉን የጀመሩት ሁለት ተጫዋቾች ጉንዶጋንና ቤርናርዶ ሲልቫ ናቸው። በድምር እድሜያቸው 64 ነው እና ደግሞ specialist ስድስት ቁጥሮች አይደሉ። እዛ ቦታ ላይ ልናጋለጣቸው እንችላለን። Okay፣ ሪኮ ሉዊስ ይግባ። ሪኮ ሉዊስ የሮድሪ ቅልጥፍና የለውም፣ የሮድሪ ግዝፈት የለውም፣ የሮድሪ ጨዋታ የማንበብ ችሎታ የለውም። ልጅ ነው፣ ቦታውም የመስመር ተከላካይ ነው። እሱ በሁለተኛው አጋማሽ ወደ መሀል አምጥቶታል። ግን በሁሉም የሜዳ ክፍል ሲቲን አሁን ማጥቃት እንችላለን ብለው ቡድኖች ማመን ጀምረዋል ይልና ልክ ማንቸስተር ዩናይትድን ቡድኖች እንደደፈሩት ማለት ነው ይላል። በፊት ወደ ኦልትራፎርድ ስትሄጂ give up ታደርጊያለሽ፣ ለመጫወት እንጂ ለማሸነፍ አትሄጂም። ያ አይነት ግርማ ነበረው ማንቸስተር ዩናይትድ በአመታት በተገነባው empire ምክንያት። አሁን ሲቲ እንደገነባው አይነት empire ማንቸስተር ዩናይትድ ነበረው። ኦልትራፎርድ ላይ ጨዋታ ሄዶ ማሸነፍ በቃ በትውስታችን አንዳንድ የሚመጡ ጨዋታዎች አሉ፣ rare የሆኑ ትልልቅ ቡድኖችን ከኦልትራፎርድ ላይ። አሁን እንኳን ዩናይትድ እንደዚህ ደክሞ ለምሳሌ ላለፉት አመታት ቼልሲ 10 ዓመት ሆኖታል ወደ ኦልትራፎርድ መጥቶ ካሸነፈ፣ ያን ያህል ግርማ ያለው ስቴዲየም። ግን ልክ ፈርጉሰን ከለቀቁ በኋላ የሆነ ጊዜ ማንጠብቃቸው የተጋጣሚ የቡድን performance ኦችን ማየት ጀመርን በኦልትራፎርድ። ምክንያቱም empire ኡ collapse እያደረገ እንደሆነ፣ ዩናይትድ ድክመቶችን ያ ግርማው እየተገፈፈ እንደሆነ ሲያውቁ ቡድኖች ማጥቃት ጀመሩ፣ መድፈር ጀመሩ። አሁን ታያለሽ ብሬንትፎርድ ያንን ሲያደርግ፣ አሁን ታያለሽ ፉልሃም ያንን ሲያደርግ፣ even ሳውዝሃምፕተን ያንን ሲያደርግ። አሁን እነዚህ ሲቲ ያሸነፋቸው ጨዋታዎች ናቸው። ባሸነፋቸው ጨዋታዎች መሸነፍ ይገቡት የነበሩ ጨዋታዎች ናቸው እነዚህ። አንዳንዶቹ የዚህ season ችግሮች ናቸው። አንዳንዶቹ የ squad ችግሮች ናቸው። አንዳንዶቹ የሃላንድ አይነት ተጫዋች መምጣት ሲቲን በመጥፎ ሁኔታ አይደለም ግን evolve ማድረግ አንዳንዶቹን ጥንካሬዎች አሳልፎ እንዲሰጥ አድርገውታል። አንዳንዶቹ በጎል አንድ ተጫዋች ላይ ጥገኛ የመሆን ሊሆን ይችላል። እኔ አሁን ከውጤት አንጻር ብቻ አይደለም የማየው የውድድር ዘመኑን ይሄንን ሁኔታ ቀልብሰው እሱ ምን አለ፣ ቶሎ በቃ dynamics ኡን ነው መቀየር ያለብን። አንድ ጨዋታ ማሸነፍ አለብን። መቼስ አንድ ቀን ጨዋታ ማሸነፋችን አይቀርም አይደል? እናሸንፋለን እኮ አንድ ቀን ጨዋታ፣ ያ ያስፈልገናል። ምክንያቱም መጥፎ ሁኔታ ውስጥ ስለሆነ ያለ ነው። አሁን በስፖርቲንግ ሊዝበን ከተሸነፉ በኋላ ትላንትና ደብሮይንም ትርምስ አለ። እንደዛ ነው የምለው፣ chaotic ነው። ጓርዲዮላም አይ አልስማማም አለ። ግን ለምሳሌ ቤርናርዶ ሲልቫ ምንድን ነው ያለው ከስፖርቲንግ ሊዝበን? ጨለማ፣ we are in dark place፣ ጨለማ ቦታ ውስጥ ነው ያለ ነው አሁን አለ። ተጫዋቾቹ ከባድ የ confidence ችግር ውስጥም ገብተዋል። በቀደም ከቶተንሃም ጨዋታ በኋላ የቀድሞ የቶተናም ተጫዋች ካይል ዎከር ራሱ ይሄንን አንስቷል። የ confidence አትገምችም የሲቲ ተጫዋች የ confidence issue ይኖርበታል ብለሽ፣ ግን አንድ ቬንገር የሚሏት ነገር አለች። Confidence ለመገንባት በራስ ለመተማመን ጊዜ በጣም ይፈጃል። ረጅም ጊዜ ይጠይቅሻል። ብዙ ተከታታይ performance ኦች ያስፈልጋሉ። ለማጣት ግን በጣም ቶሎ ነው የምታጨው። አሁን ቶሎ አጥተውታል ያንን confidence፣ መልሰው ያመጡታል። ግን አሁን እንግዲህ ፋይኖርድ ጥሩ ተጋጣሚ ነው። ከዚህ አንጻር ደች ኤሬዲቪዜ አራተኛ ነው ያለው። ከፋይኖርድ ከአርነ ስሎት መልቀቅ በኋላ ቡድኑ እንዳምነው አይደለም። አንዳንድ እንደ ማቲያስ ቫይፈር አይነት ምርጥ ምርጥ ተጫዋቾችን አጥቷል። ስለዚህ በሲቲ በደህና ብቃት ላይ ዛሬ ከተገኘ የሊቨርፑልን ጨዋታ ሲያደርግ ጨዋታ አሸንፎ ያንን dynamic ፔፕ እንዳለው ቀይሮ ሊሆን ይችላል። ግን በጠቅላላው ግን ካየነው መታደስ ይፈልጋል። ይህንን የሚያደርጉት ደግሞ በሁጎ ቫያና ነው። ቺኪ ቤገሪስታንን መልቀቅ ስላወቅን አሁን በሁጎ ቫያና ነው የሚያደርጉት። ሁጎ ቫያና ቢያንስ አንድ የቀኝ ተከላካይ መግዛት አለበት። እኔ እንደምለው ግራ specialist fullback ም መግዛት አለበት። ግቫርዲዮል በጣም ጥሩ የማጥቃት የግራ ተከላካይ ነው፣ ግን መደበኛ ቦታ የመሀል ተከላካይ ነው። ለግራ fullback ነት አይደለም ሲቲ የገዛ። አማካይ ክፍል ላይ ሮድሪ አገግሞም ከተመለሰ በኋላ ተጫዋች ይፈልጋል። ደብሮይንን ውሉን ያድሱለት አይድሱለት አይታወቅም። እያሰብኩ አይደለም ስለዛ አለ። ግን ኮንትራት የሚሰጠው ተጫዋች እስካሁን ድረስ ለዋለው ውለታ አይደለም ይባላል። ለወደፊቱ ይሰጠኛል ብለሽ ለምታስቢው ጥቅም ነው አዲስ ውል የሚሰጠው። ረጅም ጊዜ የሚጠቅም ተጫዋች አይመስለኝም ደብሮይነ፣ ምንም ያህል legend ቢሆን ለቀድሞ ውለታ የሚሰጥ ስላልሆነ ምናልባት ደብሮይነ ቦታ ላይ፣ በርናርዶ ሲልቫ ቦታ ላይ፣ ኢልካይ ጉንዶጋን ቦታ ላይ ተጫዋች ፈልግ ይሆናል። ጆን ስቶንስ ሁሌም የ fitness ችግር አለበት፣ ምርጥ ተጫዋችም ቢሆን እሱም ሌላ ተጫዋች ይፈልጋል። Mileage ኡም ብዙ ነው፣ ብዙ ጨዋታ ስለሆነ ያደረገው። ችግሮቹ ብዙ ናቸው፣ ማብራሪያቸውም ብዙ ነው። ጓርዲዮላ ግን ይቆያል። በጎ ነገር እሱ ነው። ያኔ አዲስ ቡድን ለመስራት እድል አላቸው። ግን እስከዛ ድረስ የ115ቱ ጉዳይ፣ የክሱ ጉዳይ ግን መፍትሄ ማግኘት አለበት። ምክንያቱም እንደሚባለው እስከ መውረድ ድረስ የሚያደርስ ቅጣት ከሆነ የሚጣለው ሲቲ ላይ ተጫዋቾች በቻምፒየንሺፕ ወደሚወዳደር ክለብ አይመጡም። ሲቲም ቢሆን በቻምፒየንስ ሊግ፣ በፕሪሚየር ሊግ መጫወት ይፈልጋል። ያ በዚህ ዓመት ይጠራል። ምንም ይሁን በየትኛውም መንገድ ለሲቲ በሚጠቅም ለሲቲ በማይጠቅም ፍርዱን መጨረሻ ላይ እንሰማለን። ግን ያ የተወሰነ squad የመገንባቱን ነገር የበለጠ ውስብስብ ያደርገዋል። ድክመቶቹ ብዙ ናቸው። ግን ከተከታታዮቹ ሽንፈቶች አስቀድሞም የነበር እኛ በየመሀል እናነሳቸው ነበር። ምሳ ካስታወስ እያሸነፈም ግን convincing አይደለም ይሄ ቡድን እያለ